ጤና ይስጥልን በድጋሚ እንደምን ውላችኋል። ለዜና ኢትዮጵያ ወደ ያዝናቸው የስፖርት ጉዳዮች እናልፋለን። ሲንቄ ባንክ አጋራችን ነው፣ እናመሰግናለን። ከዜናዎቹ ጋር ሰለሞን አባቡ ነኝ። አብራችን ቆዩ። አትሌት ሰለሞን ባረጋ በታሪኩ የመጀመሪያ የሆነውን የማራቶን ውድድሩን አሸንፏል። ትናንት በተካሄደው የስፔኑ የሲቪያ ማራቶን ኢትዮጵያን አትሌቶች ሙሉ የበላይነትን መውሰድ ችለዋል። እድሪስ አህመድ ተጨማሪ አለው።
በመጀመሪያ ተሳትፎ ብዙ ከተጠበቀባቸው ውድድሮች መሀል ነበር። 1 ኪሎ ሜትሩን በ2 ደቂቃ ከ54 ሴኮንድ እየተጓዙ መጨረሻም ማራቶኑን ከ2 ደቂቃ 03 በታች የማጠናቀቅ ውጥን። ይህ ጥበቃ በሰለሞን ባረጋ ላይ አርፏል። ሰለሞን በመጨረሻም ከትራክ ውድድሮች ፊቱን እያዞረ ለመሆኑ ማሳያ የሆነውን ውድድር ከጎዳና ውድድሮች ጥግ የሆነውን ማራቶን ሲቪያ ላይ በመሮጥ አሳይቷል። 42 ኪሎ ሜትር ከ195 ሜትሩን ሲሮጥ የመጀመሪያዎቹን 21 ኪሎ ሜትሮች የሮጠበት 1 ሰዓት ከ01 ደቂቃ ከ41 ሴኮንድ ቀድሞ የታቀደውን 2 ሰዓት ከ03 ደቂቃ የማጠናቀቅ ውጥን የሚያሳኩ ነበሩ። ሰለሞን እያንዳንዷን ኪሎ ሜትር በአማካይ 2 ደቂቃ ከ54 ሴኮንድ ተጉዞ እንደ ብዙዎቹ የማራቶን ውድድሮች ከ35ኛው ኪሎ ሜትር በኋላ መፈተኑን አልሸሸገም። ማራቶኑን 2 ሰዓት ከ05 ደቂቃ ከ15 ሴኮንድ በማጠናቀቅ ቀዳሚ ሲሆን፣ ሌላው ኢትዮጵያዊ የግሉን ምርጥ ሰዓት 2 ሰዓት ከ06 ደቂቃ 27 ሴኮንድ ያስመዘገበው ታፈረ አዲሱ ሁለተኛ ደረጃን አግኝቷል። ሙሐመድ ሪዳ ኤል አረቢ ከሞሮኮ ደግሞ ሶስተኛ ሆኗል። ከወጣት ውድድሮች አንስቶ በቤት ውስጥ ውድድሮች አድርጎ እስከ ኦሎምፒክ ሻምፒዮንነት የዘለቀው መንገዱ የአትሌቱን ስኬታማ ትላንት ይናገራሉና ከሰለሞን ብዙ ተጠብቋል። ብዙ ፈጣን ሰዓቶች በሚመዘገቡበት ሲቪያ እንደጠበቃችሁኝ አልሆንኩም፣ በተሻለ ልምድና ስኬት ግን እመለሳለሁ ብሏል። ከውድድሩ በኋላ በሴቶቹም ውድድር ለማራቶን እንግዳ የሆነች አትሌት ናት ባለድል የሆነችው። አንቺናሉ ደሴ 2 ሰዓት ከ22 ደቂቃ ከ17 ሴኮንድ በማጠናቀቅ ተከታዮቿን አትሌቶች ከ1 ደቂቃ በላይ ልቃ ነው አሸናፊ የሆነችው። ማኖን ትራፕ ከፈረንሳይ 2 ሰዓት ከ23 ደቂቃ ከ38 ሴኮንድ በሆነ ጊዜ ሁለተኛ ስትሆን፣ ኬንያዊቷ ሲንቲያ ኮስጌ ሶስተኛ ደረጃን በመያዝ ውድድሯን አጠናቃለች። በደቡብ ኮሪያው ዴጉ ማራቶንም በሴቶች ኢትዮጵያውያን አትሌቶች ባለድል ሆነዋል። መሰረት በለጠ ቀዳሚ ስትሆን ርቀቱን ለማጠናቀቅ 2 ሰዓት ከ24 ደቂቃ 08 ሴኮንድ ወስዶባታል። ትውልደ ኬንያዊቷ ለባህሬን የምትሮጠው ሩት ቼቤት ሁለተኛ፣ እንዲሁም ትዕግስት ግርማ ሶስተኛ ደረጃን በመያዝ ውድድራቸውን ያጠናቀቁ አትሌቶች ሆኗል። ከግማሽ ማራቶን ደግሞ የቻይናው ሬንሾ ውድድር ሲካሄድ በሴቶች ፍቅርተ ወረታ አሸንፋለች። ፍቅርተ ርቀቱን ለማጠናቀቅ 1 ሰዓት ከ06 ደቂቃ ከ28 ሴኮንድ የወሰደባት ሲሆን፣ ጥሩዬ መስፍን ሶስተኛ ደረጃን አግኝታለች።
የአፍሪካ ዋንጫ የማጣሪያ ጨዋታዎችን እያደረገ የሚገኘው የኢትዮጵያ ሴቶች ብሔራዊ ቡድን ከዩጋንዳ ትናንት ወደ ሀገር ቤት ተመልሶ ለቀጣዩ የመልስ መርሃ ግብር ልምምዱን አከናውኗል። ብሔራዊ ቡድኑ ባሳለፍነው አርብ በመጀመሪያው ዙር የማጣሪያ ጨዋታ በካምፓላ በዩጋንዳ አቻው በመጨረሻ ደቂቃ ጎሎች 2-0 ተሸንፎ መመለሱ የሚታወስ ነው። ከብሔራዊ ቡድኑ የመጀመሪያ ጨዋታና ቀጣይ ዝግጅት ጋር በተያያዘ ነገ አሰልጣኙ ለመገናኛ ብዙኃን አካላት መግለጫ የሚሰጡ ሲሆን፣ ብሔራዊ ቡድኑ የፊታችን ረቡዕ በአበበ ቢቂላ ስታዲየም የመልስ ጨዋታውን ከዩጋንዳ አቻው ጋር የሚያከናውን ይሆናል። የቅዱስ ጊዮርጊስ እግር ኳስ ቡድን የ89ኛ ዓመት የምስረታ በዓሉን በትናንትናው ዕለት በአዲስ አበባው የአበበ ቢቂላ ስታዲየም አክብሯል። በክብረ በዓሉ የማጠቃለያ ስነ ስርዓት ላይ የክለቡ ደጋፊዎችና የቀድሞ ስኬታማ ተጫዋቾች ታዳሚ እንደነበሩም ከክለቡ ይፋዊ ድረገጽ ላይ ያገኘነው መረጃ ያመላክታል። በቅዱስ ጊዮርጊስ እግር ኳስ ቡድን የ89ኛ ዓመት ክብረ በዓል የፌስቲቫል ፕሮግራም ላይ የቀድሞ ስኬታማ የቡድኑ ተጫዋቾችም እርስ በርስ የወዳጅነት የእግር ኳስ ጨዋታን አከናውነዋል። በዕለቱ ክለቡ ለ3 ዓመታት የሚቆይ የአጋርነት ስምምነትን የተፈራረመ ሲሆን፣ በስምምነቱም ቅዱስ ጊዮርጊስ 100 ሚሊዮን ብር ገቢን እንደሚያገኝ ተገልጿል። ከውጭ በእንግሊዝ ፕሪምየር ሊግ 26ኛ ሳምንት ጠባቂ የነበረው የማንቸስተር ሲቲና የሊቨርፑል የኢትሃድ ፍልሚያ በሊቨርፑል 2-0 አሸናፊነት ተጠናቋል። ከጨዋታው በኋላ የሊቨርፑሉ አሰልጣኝ አርኔ ስሎት ከከባዱ ጨዋታ ወሳኝ 3 ነጥብ አሳክተን ወጥተናል የሚል ሀሳባቸውን ሰጥተዋል። አንተነህ ሲሳይ ጨዋታውን እንደሚከተለው ያስመለክተናል።
አሁን እንዳለፉት ዓመታት ሁሉ የአርሰናልም ዋንጫ ያለማንሳት ወደ እውነትነት የቀረበበት፣ በፕሪሚየር ሊጉ ታሪክ 20 ዋንጫዎችን በማንሳት ብቸኛው ክለብ ማንቸስተር ዩናይትድ ብቻ ሳይሆን ሊቨርፑልም እንደሆነ ለማረጋገጥ የቀረው ቢበዛ 2 ወራት፣ ከፈጠነ ደግሞ 4 ሳምንታት ብቻ የሚሆን ይመስላል።
ከዚህ በኋላ ተአምር ካልተፈጠረ በቀር አይደለም ያለ አጥቂ ተጫውቶ ይቅርና እንዲሁም ሊቨርፑልን እየተከተለ ነጥብ የሚጥለው አርሰናል ወይንም ደግሞ በ20 ነጥብ ርቆ የተቀመጠው ማንቸስተር ሲቲ የመርሳይዱን ክለብ ስኬት የመገዳደር አቅም የላቸውም። በ26ኛ ሳምንት የእንግሊዝ ፕሪምየር ሊግ መርሃ ግብር ወደ ኢትሃድ አምርቶ ከማንቸስተር ሲቲ የተጫወተው ሊቨርፑል 2-0 ካሸነፈ በኋላ በርካታ የእንግሊዝ ብቻ ሳይሆኑ ሌሎች ጋዜጦችና የእግር ኳስ ጸሐፊዎች ሁሉም ነገር አብቅቷል፣ ሊቨርፑል የዋንጫውን አንድ ጆሮ ይዟል በማለት ዘግበዋል። ከመርሳይድ ደርቢ ጀምሮ ፈተናዎች የገጠሟቸው የመሰሉት አሰልጣኝ አርኔ ስሎት ከቀሩት መርሃ ግብሮች አንጻር አንደኛው ከባዱ ፈተናቸው ማንቸስተር ሲቲ ቢሆንም ድንቅ ጊዜን እያሳለፈ በሚገኘው ሞሐመድ ሳላና ዶሚኒክ ሶቦስላይ ግቦች ወሳኝ 3 ነጥብ አሳክተው ተመልሰዋል። ሆላንዳዊ አሰልጣኝ ሲቲን ከሜዳቸው ውጭ ማሸነፋቸው ብቻ ሳይሆን ባለፉት ሁለትና ሶስት ጨዋታዎች ላይ በቀላሉ ግብ የሚቆጠርበት የተከላካይ ክፍላቸው በኦማር ማርሙሽና ፊል ፎደን ሳይረበሽ መውጣቱ ሊቨርፑል የሚፈልገውን ለማሳካት እንደ ተጋጣሚ ሆኖ መቅረብ እንደሚችል ያሳየበት ጨዋታም ሆኗል። በቅርብ ጊዜያት ባደረጓቸው ጨዋታዎች ላይ መጠነኛ የታክቲክ ለውጥ ያደረጉት አሰልጣኝ አርኔ ስሎት በተለይ በእሳቸው ጊዜ አቅሙን በሚገባ መጠቀም የቻለው ሪያን ግራቨንብሬችን ሲፈልጉ መስመር ላይ አውጥተው ሲያሻቸው ደግሞ በጥልቅ እንዲከላከልና የቡድኑ ሚዛን ማስጠበቂያ ማድረጋቸውም የመርሳይዱን ክለብ ተገማች እንዳይሆን አድርጎታል። በተጨማሪም የከርቲስ ጆንስና ዶሚኒክ ሶቦስላይ ይበልጥ መሻሻል ከመሐመድ ሳላ ምርጥ አቋም ጋር ተደምሮ ቀዮቹን የሚፈሩ አድርጓቸዋል። በመጡበት የመጀመሪያው ዓመት ከሊጉ ክብር ጋር ለመገናኘት መንገዱን የያዙት ሰው ከጨዋታው በኋላ በሰጡት ሀሳብ ስለ ዋንጫ ለማውራት ጊዜው ገና ቢሆንም ከከባዱ ጨዋታ ወሳኝ 3 ነጥብ አሳክተናል ብለዋል።
It's always a big win, no matter what the league table looks like.
ትልቅ ድል ነው፣ የሊጉ ደረጃ ምንም ይሁን ምን። ምክንያቱም ከሜዳው ውጭ እንደ ፔፕ አይነት ቡድን ጋር ስትጫወት ኳሱን ለመቆጣጠር ፈጽሞ አይቻልም። በመሆኑም በቻልነው ልክ ተከላክለናል። በመልሶ ማጥቃት ጥሩ ነበር። ብቻ ከሜዳችን ውጭ ያደረግናቸውን በጣም ከባባድ ሁለት ጨዋታዎችን አሸንፈናል። አሁን ጥሩ ደረጃ ላይ እንገኛለን።
Villa away and City away are two very, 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 very difficult games.
ለወትሮው ጠንካራ የነበረው የማንቸስተር ሲቲ አማካይ ግርማ ሞገሱን ባጣበት ምሽት ፔፕ ጋርዲዮላ አዲሱን ፈራሚ ኒኮ ጎንዛሌዝ እና ኬቨን ደብሮይነን ቢያጣምሩም የተለየ ነገር መፍጠር አልተቻለም። በተለይ ሲፈልግ ለግብ የሚሆኑ ኳሶችን አመቻችቶ የሚያቀብለው፣ ሲያሻው ደግሞ ግብ የሚያስቆጥረውና በሁሉም ረገድ የማንቸስተር ሲቲ የልብ ምት የነበረው ኬቨን ደብሮይነ ነገሮቹ ሁሉ ከቁጥጥር ውጭ መውጣታቸውን ለማሳየት የተገደደበትን ምሽት አሳልፏል።
ከባድ ጨዋታ ነበረ። ከቆመ ኳስ ጭምር ተቆጥሮብናል። በሜዳው ሶስተኛ የጨዋታ ክፍል የነበረን ደካማነትና ያገኘናቸውን እድሎች አለመጠቀም ዋጋ አስከፍሎናል። እንደዚያም ሆኖ ቡድኔን ላመሰግን እፈልጋለሁ። ኒውካስትልን ስናሸንፍ ጥሩ ነበረን። ዛሬም ቢሆን በአስቸጋሪ ሁኔታ ውስጥ የተሻለ ነገር አሳይተናል።
በሌላ ጨዋታ የአውሮፓ ሻምፒዮንስ ሊግ ተሳትፎ ለማግኘት በተደረገ ትግል ኒውካስል ዩናይትድ ከመመራት ተነስቶ ኖቲንግሃም ፎረስትን አሸንፏል። ሰባት ግቦች በተቆጠሩበት ጨዋታ የሰሜን አለቶቹ 4-3 ሲያሸንፉ አሌክሳንደር አይዛክ ሁለት ግቦችን ከመረብ አሳርፏል። ጃኮብ መርፊና ሉዊስ ሚሊ ደግሞ ቀሪዎቹን ግቦች ያስቆጠሩ ተጫዋቾች ናቸው። ካሉም ሁድሰን ኦዶይ፣ ኒኮላ ሚሊንኮቪች፣ ሪያን ያትስ ለዚህ ዓመቱ ክስተት ኖቲንግሃም ፎረስት ግቦቹን ያስቆጠሩ ተጫዋቾች ሆነዋል።
በስፔን ላሊጋ 25ኛ ሳምንት ሪያል ማድሪድ ዢሮናን በማሸነፍ ደረጃውን ያሻሻለበትን ውጤት ማስመዝገብ ችሏል። በሳንቲያጎ በርናቦ ከዢሮና ጋር የተጫወተው ሪያል ማድሪድ 2-0 አሸንፎ ከሶስት ተከታታይ ጨዋታ በኋላ ወደ ድል ተመልሷል። ሉካ ሞድሪች እና ቪኒሲየስ ጁኒየር ደግሞ በጨዋታው የሎስ ብላንኮቹን የአሸናፊነት ግቦች አስቆጥረዋል። ሪያል ማድሪድ ማሸነፉን ተከትሎ ነጥቡን 54 በማድረስ ሁለተኛ ደረጃ ላይ ተቀምጧል። ዢሮና በበኩሉ በሶስት ተከታታይ ጨዋታዎች አሸንፎ በ31 ነጥብ 12ኛ ደረጃ ላይ የሚገኘው ቡድን ነው። በሌላኛው የትናንት መርሃ ግብር አትሌቲክ ቢልባኦ ሪያል ቫያዶሊድን 7-1 በሆነ ሰፊ ውጤት በማሸነፍ ደረጃውን ማሻሻል ችሏል። ሪያል ሶሲዳድ ሌጋኔስን 3-0 እንዲሁም ሪያል ቤቲስ ሄታፌን 2-1 ያሸነፉባቸው ጨዋታዎች ትናንት በላሊጋው የተደረጉ ሌሎች መርሃ ግብሮች ናቸው። ዛሬ በስፔን ላሊጋ ምሽት 5 ሰዓት ላይ አንድ ጨዋታ ሲከናወን ሲቪያ በሜዳው ማዮርካን የሚያስተናግድ ይሆናል። 26ኛ ሳምንቱ ላይ በደረሰው የጣሊያን ሴሪ ዩቬንቱስና አታላንታ ተጋጣሚዎቻቸውን ሲያሸንፉ ናፖሊ በድጋሚ ተሸንፏል። ከሜዳ ውጪ ካግሊያሪን የገጠመው ዩቬንቱስ በዱሳን ቭላሆቪች ብቸኛ ጎል 1-0 ነው ማሸነፍ የቻለው። ዩቬንቱስ በሴሪያው አራተኛ ተከታታይ ድሉን ሲያሳካ በ49 ነጥብ አራተኛ ደረጃ ላይ በመቀመጥ ወደ መሪዎቹም ተጠግቷል። በተመሳሳይ ከሜዳ ውጭ ኢምፖሊን የገጠመውና ባሳለፍነው ሳምንት ከአውሮፓ ሻምፒዮንስ ሊግ ውጭ የሆነው አታላንታ 5-0 በሆነ ሰፊ ውጤት በመርታት ወደ ድል የተመለሰበትን ውጤት አስመዝግቧል። አዲሞላ ሉክማን ለቤርጋሞ ክለብ ሁለት ግቦችን ሲያስቆጥር ማቴዎ ሬቴጊው፣ ዛፓኮስታና ጊያሲ በራሱ መረብ ላይ ቀሪዎችን ግቦች ያከሉ ተጫዋቾች ናቸው። ከውጤቱ በኋላም አታላንታ ከሴሪያው መሪ ኢንተር ሚላን በ3 ነጥቦች አንሶ በ54 ነጥብ ሶስተኛ ደረጃ ላይ ተቀምጧል። በሴሪያው 3 ነጥብ ካሳካ 3 ሳምንታትን ያስቆጠረው ናፖሊ ትናንትም በኮሞ ያልጠበቀ ሽንፈት ገጥሞት መሪነቱን አጥቷል። በሜዳው በቅርቡ ባስመዘገባቸው ድሎች ከወራጅ ቀጠና ስጋት የራቀው ኮሞ ናፖሊን ገጥሞ ነው 2-1 በሆነ ውጤት ማሸነፍ የቻለው። ራህማኒና አሳንዲያኦ ለኮሞ የድል ግቦቹን ሲያስቆጥሩ ራስፓዶሬ የናፖሊን የማስተዛዘኛ ጎል ከመረብ ያገናኘው ተጫዋች ነው። ዛሬ በሴሪያው ሮማ ከሞንዛ የሚያደርጉት ጨዋታ ተጠባቂ ነው። ለዜና ኢትዮጵያ ያዝናቸው የስፖርት ጉዳዮቻችን ይህን ይመስላሉ። በኢቲቪ መዝናኛ 7 ሰዓት ላይ ተጨማሪ ጉዳዮችን አካተን እንጠብቃችኋለን። የዜና ኢትዮጵያ ጉዳዮች ይቀጥላሉ። በያላችሁበት መልካም ቀን ይሁንላችሁ።